Revenge መውሰዷ የማይቀር ነገር ነው። መቼና እንዴት እንደሆነ ነው እንጂ የማይታወቀው። መቼ ጥቃት ድጋሚ የአጸፋ እርምጃ ልትወስድ እንደምትችል ስለማይታወቅ በጣም ከባድ የሆነ ነገር ጥንቃቄ ነው የሚያስፈልገው እና
እስራኤል ለምን ይህን ያህል center of attention ሆነች?
ኢራን ደግሞ የበቀል እርምጃ ትወስድና የተሻለ ሌላ ጥቃት አለኝ እያለች ነው እየተናገረች ያለችው። ምናልባት የጎግ ማጎግ ጦርነትን ሊያስነሳ የሚችል አይነት ነገር ነው። 300 ያህል እንትኖችን ሮኬቶችን ማክሸፍ መቻሏ በጣም የሚገርም ነው።
ልክ ክርስቶስ እስከሚመጣ ድረስ የእነሱ ጦርነት የእነሱ
ባላገባች፣ ልጆች ወለዱ፣ በሉ፣ ጠጡ፣ አረጁ፣ ሞቱ። Then what? ሶስተኛው የዓለም ጦርነት ሊፈነዳ የሚችልበት means ነው ሊሆን የሚችለው። ይህ ነገር በቀላል የሚታይ ነገር አይደለም። የተጀመረ እንጂ ያላለቀ፣ በጣም የሚያሰጋ፣ ወደ ሌላ አቅጣጫ ሊሄድ የሚችል እንደሆነ ነው እየተናገሩ ያሉት። እስራኤል በቃ የሆነ የዓለም እምብርት ነገር የሆነች ይመስለኛል። በዚህ ዘመን ባልተፈጠርኩኝ የምትልበት ዘመን ነው የሚሆነው። እስራኤል በእንቅልፍ ላይ ነው ያለው። ዓለም ግን ተቀብሎት የተቀበለው በጌታ ኢየሱስ ክርስቶስ የዳነ በጣም ብዙ አሕዛብ አለ። በጣም ንጹሐን ዜጎች የሚጠፉበት ነው። የሚያሳዝንህ ነገር ይሄ የሮኬት ተኩስ።
የሰው ልጅ ምድር ላይ በጣም ultimately የሚፈልገው ነገር ደስታ፣ ሰላም ነው።
ነገሩ ፖለቲካዊ ቢመስልም መነሻው ግን ሁል ጊዜ መንፈሳዊ ነው። ጥሩ ዜናዎችን አይደለም እንደ አጋጣሚ እየሰማን ያለ ነው። በተደጋጋሚ በተለያየ አቅጣጫም ቢሆን መጥፎ ዜናዎችን ነው እየሰማን ያለ ነው። በጣም አስጨናቂ ጊዜ ነው ከፊታችን ያለው። ያው የመጨረሻ ዘመን እንግዲህ ባንፈልገውም I think በጣም እየመጣ ያለ ነው። ይሄ የምጥ ጣር መጀመሪያ ናቸው የሚባሉት ማቴዎስ 24 ላይ የተጻፉት ጠቅላላ ብዙ ምልክቶች ናቸው። ዓለም የተናወጠ ወሬ ብታወራም፣ ዓለም ረብሻ ብታወራም ለአማኞች ግን ሰላም።
ሰላም ነው ወይ?
እንዴት ነህ? ደህና ነህ ወይ?
እግዚአብሔር ይመስገን ሁሉ ሰላም
አለን። እግዚአብሔር የተመሰገነ ይሁን።
ዛሬም እንግዲህ በዚህ በስጦታ ስቱዲዮ ነው እየቀረጽን ያለ ነው። ከስቱዲዮአችን ተፈናቅለናል ሰሞኑ በአንዳንድ የመብራትና የመንገድ የተለያዩ ምክንያቶች ተመልካቾች እንደሚያውቁት ከሰሞኑ እንግዲህ እዚህ ስቱዲዮ ነው እየቀረጽን ያለ ነው።
በጣም።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንግዲህ ከሰሞኑ የተለያዩ አጀንዳዎች ነበሩ። በተለይ ዛሬ ደግሞ እንድናነሳ የምፈልገው ባለፈው ቅዳሜ ዕለት ኢራን በእስራኤል ላይ ከ300 በላይ ሚሳይሎችና ድሮኖችን በመተኮስ ጥቃት አድርሳ ነበረ። ከዛም በኋላም የተለያዩ የዜና ሽፋኖች እየተሰጡት ነው የሚገኘው እና ይህንን ጉዳይ በፖለቲካዊ መልኩ በሌላ መልኩ የሚተነትኑት ደግሞ ሰዎች አሉ። ከመጽሐፍ ቅዱስ አንጻር፣ ከዘመንም ፍጻሜ አንጻር የሚተነትኑት አሉ። ከፖለቲካም ደግሞ አንጻር የሚተነትኑ የተለያዩ ሰዎች አሉ። በተለይም ደግሞ ከጀርባም ካሉት ሀገሮች ጋር አገናኝተው። ስለዚህ የአንቺ ምልከታ ምን ይመስላል በዚህ ዙሪያ?
አዎ፣ እንግዲህ አሁን እንደምናየው እስራኤል በቃ የሆነ የዓለም እምብርት ነገር የሆነች ይመስለኛል። በቃ በጣም ትኩረትን የምትስብ ነገር ሆናለች። በተለያየ ጊዜ በሚደርስባትም ጥቃት እንደገና እሷም ደግሞ አጸፋ በምትመልሰው ሁኔታ ማለት ነው። እና አሁን ደግሞ ያው በቅርቡ የሰማነው ትንሽ የተረጋጋ ይመስል ነበር። ሰዎችም ወደ እስራኤል ይሄዱ ነበረ ምናምን አይነት ነገር አይደለ። So በጣም አስደንጋጭ የሆነ የሚሳይል እና የሮኬት ጥቃት ነው የደረሰባት እና 300 ያህል እንትኖችን ሮኬቶችን ማክሸፍ መቻሏ በጣም የሚገርም ነው። አጋር የሆኑ ሀገሮችም ማለት ነው ለእስራኤል እንቅልፍ አልባ ሌሊቶች ነበር ያሉት፣ እንቅልፍ አልባ ሌሊት ነበር ያሉት ያለ ማክሸፍ እና አሜሪካንም ተባብረዋታል እና በጣም ከባድ ነገር ነው። እንግዲህ ኢራን ደግሞ የበቀል እርምጃ ትወስድና የተሻለ ሌላ ጥቃት አለኝ እያለች ነው እየተናገረች ያለችው እና የሰለጠኑ ሀገሮች የምትላቸው ጠቅላላ አሁን ከእስራኤል side ናቸው ብለው የሚታሰቡት አጸፋ እርምጃ እንዳትወስድ ነው እየጠየቋት ያሉት። አጸፋ እርምጃ እንዳትወስድ ስለጠየቋት ግን ያን ነገር ታደርጋለች የሚለው ነገር ጥያቄ ምልክት ውስጥ የሚገባ ነገር ነው የሚሆነው እና ቀላል ነገር አይደለም። በነገራችን ላይ ብዙ ተንታኞች እንደሚናገሩት ከሆነ ሶስተኛው የዓለም ጦርነት ሊፈነዳ የሚችልበት means ነው ሊሆን የሚችለው።
ይሄ ነገር በቀላል የሚታይ ነገር አይደለም። ዓለምን ለሁለት ጎራ ከፍሎ ወደ ሌላ አቅጣጫ ሊወስድ የሚችል ነገር ነው እያሉ ነው ያሉት። በረራዎች፣ በዛ በኩል የሚሄዱ በረራዎች በተለያየ ሁኔታ ላይ በቃ safe ስላልሆነ የተለያዩ በረራዎች እየተከለከሉ ነው ያሉት። እና ከ September 11 ጥቃት በኋላ ሁለተኛው አስደንጋጭ ነገር ነው። እና የ aviation ኑን service ጠቅላላ ማለት ነው ሌሎች ሀገሮችን ጭምር affect የሚያደርግና የሚነካ ነው። ምክንያቱም እስራኤል እስከ እሁድ ባለው ጊዜ ውስጥ ነው እንደውም የሚሉት፣ መቼ ጥቃት ድጋሚ የአጸፋ እርምጃ ልትወስድ እንደምትችል ስለማይታወቅ በጣም ከባድ የሆነ ነገር ጥንቃቄ ነው የሚያስፈልገው። እና በዛ በኩል የአውሮፕላን በረራዎች እንዳይኖሩ ጥንቃቄ እያደረጉ ነው ያሉት። ያ ማለት ምን ማለት ነው እንግዲህ? የዓለም የአየር ላይ ትራንስፖርት ሁኔታ ጠቅላላ የተዛባ ነው የሚሆነው ማለት ነው። በጣም ከባድ ነው። እና ኢራን ይሄንን ነገር ከማድረጌ በፊት ከዚህ በፊት የደረሰብኝን ጥቃት ለመመለስ ነው፣ ቢሮዬ ተነክቷል፣ እዛ ላይ የደረሰውን ጥቃት ለመመለስ ነው የሚል ነገር ነው የተናገረችው። እና ቀድማ እንደተናገረች፣ ለአሜሪካን ቀድማ እንደተናገረች እንደዚህ አይነት ጥቃት ልትወስድ እንደምትችል ነው የተናገረችው። አሜሪካን ግን ምንም አይነት የደረሰን መረጃ የለም፣ ከኢራን የደረሰን ጥቃት እንደምትፈጽም የደረሰን መረጃ የለም። በራሳችን በስለላ መረቦቻችን ተጠቅመን ነው ጥቃቱ በሚፈጸም ሰዓት የተተኮሱትን ሚሳይሎች ለማክሸፍ ጥረት ያደረግነው እንጂ የተናገረችው ነገር የለም ነው የሚሉት። የእንግሊዝ ጠቅላይ ሚኒስትርም በኢራን ጋር በነበራቸው ንግግር እንደዚህ አይነቱ መረጃ ለእኛ አልደረሰንም ነው ያሉት። እሷ ቀድማ እንደተናገረች ነው እየተናገረች ያለችው ኢራን። ያም አለ ይህ ግን ጥቃቱ ተፈጽሟል። በጣም አስደንጋጭ ነገር ነው። እስራኤል ደግሞ ያው በተለያየ ጊዜ በዓለም ላይ በሚደርስባት ነገር ምክንያት የስለላ ኃይሏም ሆነ የጦር ሰራዊቷ በጣም ከፍተኛ እንደሆነ፣ ሁልጊዜ በመከራ ውስጥ እንደዚህ የምታልፍ አይነት ነገር ነች። ውጊያዎች እና የውጊያ ታሪኮች ያሉባት ሀገር ነች። እና የዓለምን ጠቅላላ ይሄ የፖለቲካ system ኡን ትላለህ፣ የዓለምን ሰላም ከማደፍረስ አኳያ ራሱ በጣም የተጀመረ እንጂ ያላለቀ፣ በጣም የሚያሰጋ፣ ወደ ሌላ አቅጣጫ ሊሄድ የሚችል እንደሆነ ነው እየተናገሩ ያሉት። በዚህኛው side ደግሞ የሃይማኖት ተንታኞች ወይ ደግሞ እምነት ላይ፣ ወንጌል ላይ ከተጻፉ ነገሮች የመጨረሻ ዘመን ፍጻሜዎች ተነስተው የሚናገሩት ነገር ምናልባት የጎግ ማጎግ ጦርነትን ሊያስነሳ የሚችል አይነት ነገር ነው። ምክንያቱም የሆኑ ሀገሮች ከእስራኤል ጋር ይሰለፋሉ፣ የሆኑ ሀገሮች ደግሞ እስራኤል ላይ ይዘምታሉ። So የተጻፈና የማይቀር ነገር ነው። ወደዛ የምንሄድበት ሁኔታ ነው ያለው ነው የሚሉት። እና በጣም አስጨናቂ ጊዜ ነው ከፊታችን ያለው። ያው የመጨረሻ ዘመን እንግዲህ ባንፈልገውም I think በጣም እየመጣ ያለ ነው። ይሄ የምጥ ጣር መጀመሪያ ናቸው የሚባሉት ማቴዎስ 24 ላይ የተጻፉት ጠቅላላ ብዙ ምልክቶች ናቸው እየተደረጉ ያሉት። በዚህ ዘመን ላይ መፈጠር በጣም የሚያሳስብና በዚህ ዘመን ባልተፈጠርኩኝ የምትልበት ዘመን ነው የሚሆነው። የመጨረሻው ዘመን ላይ አስጨናቂ ጊዜ እንደሚመጣ ይሄንን እወቁ ብሎ እግዚአብሔር ቀድሞ ነግሮናል። ሁለት ነገር ነው ያለው። አንድ የሚያስደስትም ነገር አለው፣ እንደገና ደግሞ የሚያሳዝንም ነገር አለው። የክርስቶስ መምጫ ለብዙ ክርስቲያኖች መጣብን ሳይሆን የምትለው፣ መጣልን የምትለው፣ ማራናታ ብለህ የምትቀበልበት ነገር ነው የሚሆነው። እንደገና ደግሞ ላልተዘጋጀ ሰው፣ በንስሐ ላልመጣ ሰው ደግሞ፣ ሩቅ ላለ ሰው ደግሞ አስፈሪ ነገር ነው የሚሆነው። ግን በሕይወት ላለ ሰው አንድ ሰከንድም ብትሆን በቂ ነች በንስሐ ለመመለስ። ምክንያቱም የዓለም ለዛዋ እያለቀ፣ ብዙ ነገሮች እየተሟጠጡ፣ ነገሮች መልካቸውን እየቀየረ፣ የሰው ለሰው ፍቅር እየቀዘቀዘ፣ ሰላም እየጠፋ፣ ጦርነት እየበዛ፣ አለመግባባት፣ ግጭት እየበዛ ባለበት ሰዓት ላይ እያንዳንዷን ቀን ተኝተን ስንነሳ መሽቶ ሲነጋ እግዚአብሔርን ማመስገንና ወደ እግዚአብሔር መቅረብ ነው ያለብን። ይሄንን ነው የሚያመላክተው እንጂ ዝም ብሎ የሆኑ ነገሮች እዛ ሩቅ ናቸው ብለን እኛ ጋር እንደማይደርስ የሆነ ሩቅ ቦታ እንዳለ አድርገን ማሰብ የለብንም። በጣም ይህን ነው የሚመስለው ያለው ነገር። ያስፈራል፣ ትንሽ ያስፈራል። እንደገና ደግሞ ተስፋም ነው ይታይሃል።
የዓለም መጨረሻዋ የእውነት እየመጣ ከሆነ እግዚአብሔር እንደ ተስፋ ቃሉ ደግሞ ላመኑት የሚሰጠውን ነገር ማራናታ ብለን ጌታን የምንቀበልበትን ነገር ነው የሚያፋጥነው።
በተለይ ደግሞ ከዛ በኋላ እየወጡ ያሉ መረጃዎች እንደሚያሳዩት የእስራኤል ባለስልጣናት በጣም መከፋፈል ውስጥ ናቸው። በጣም ከባድ ውጥረት ውስጥ ናቸው ያሉት። ግማሾቹ አጸፋውን መመለስ አለብን የሚሉ ናቸው። ግማሾቹ ደግሞ ገና በምን አይነት መንገድ አጸፋው መመለስ እንዳለበት ብቻ በእንደዚህ አይነት ውዝግብ ውስጥ ነው የሚገኙት በእስራኤል ያሉ ባለስልጣናት። እና ውጥረቱን ደግሞ ከባድ የሚያደርገው ከጀርባቸው ያሉት ሀገራት ናቸው። አይተሽ ከሆነ የአሜሪካኑ ፕሬዚዳንት ጆ ባይደን እሁድ ቀን ላይ እረፍታቸው ነበረ። ከእረፍታቸው ገብተው ነው መግለጫ የሰጡት ከዛ ከ attack ኡ በኋላ ማለት ነው። ከዛ ደግሞ በሩሲያ እና በኮሪያ አካባቢ ደግሞ ያሉት ሀገራት ደግሞ ከኢራን ጋራ አብረው ነው የሚገኙት። ስለዚህ ብሪቴንም ደግሞ እንደዛው ከእስራኤል side እንደሆነች ደግሞ መረጃዎች እየወጡ ነው ያሉት። ስለዚህ ይሄኛው ልክ በአንደኛውና በሁለተኛው የዓለም ጦርነት ላይ የነበረው አይነት አዝማሚያ እንደሆነና ሶስተኛው የዓለም ጦርነት ሊቀሰቀስ የሚችልበት አጋጣሚ ሊፈጠር እንደሚችል ነው ተንታኞች እየተናገሩ የሚገኙት። በተለይ ደግሞ ለእስራኤል በጣም ከባድ የሚያደርገው በቅርቡ አሁንም እያደረገችው ያለችው ጦርነት ከሐማስ ጋራ በጣም ተጠናክሮ በቀጠለበት ሁኔታ ላይ ከዛ ደግሞ ከኢራን እንደዚህ አይነት ነገር ሲከሰት እጅግ በጣም ለእስራኤል ፈታኝ እንደሚያደርገው እየተገለጸ ነው የሚገኘው። ከዛ ውጪ ደግሞ ኢራን ከዚህ በፊትም በእጅ አዙር ጋዛን ወይም ደግሞ ፍልስጤምን ስትረዳ እንደነበረ፣ ሐማሶችን በደንብ ስትረዳ እንደነበር፣ ስትደግፍ እንደነበረ እና ለመጀመሪያ ጊዜ እንዳልሆነ ይናገራሉ ማለት ነው። ዓለም ላይ ደግሞ እጅግ በጣም ከሚጠላሉና በ ideology ከማይገናኙ ጠላት ከሚባሉ ሀገራት መካከል አንዳንድ ድረገጾች ያወጡትን ለመመልከት ችያለሁኝ። ኢራንና እስራኤል አንዱ ናቸው ማለት ነው። ከዛ በመቀጠል ኢትዮጵያና ግብፅንም አብሮ የሚያስቀምጥ ጆርናል ለመመልከት ችያለሁ ማለት ነው። እና ስለዚህ ልክ ይሄ ታሪካዊ የሆነ ጠላትነት ያለባቸው ሀገራት እንደሆኑ፣ ልክ ለምሳሌ ፍልስጤምና እስራኤል እንደሚባለው ማለት ነው፣ ሁሌ lifetime የሆነ ጦርነት እንዳለባቸው ደግሞ በመጽሐፍ ቅዱስም ደግሞ እንደተገለጠ ልክ ክርስቶስ እስከሚመጣ ድረስ የነሱ ጦርነት፣ የነሱ ሰላም ማጣት፣ በሁለቱ መካከል ያለው ቁርሾ እንደማይቆም መጽሐፍ ቅዱስም ስለሚናገር ማለት ነውና ከዚህ አንጻር በጣም ብዙ አይነት ምልከታዎች እየታዩ ነው። እንዳልሽውም በተለይ ደግሞ ከመንፈሳዊ side ደግሞ የዓለም መጨረሻ ነው እያሉም ያሉ ሰዎች አሉ።
አዎ፣ እስራኤልን ገባ ረስተህ የምትተኛው አይነት ነገር አይደለም። የእግዚአብሔር ሕዝብ የተባሉ ሕዝቦችም እንደመሆናቸው መጠን ጌታ ኢየሱስ ክርስቶስን ደግሞ ለነሱ እንኳን የመጣውን አናቀውም ብለው የሰቀሉትን የምናስታውሰው ነው። በቃ ገና መሲያቸውን የሚጠብቁበት ሁኔታ ነው ያለው። ዓለም ግን ማለት ነው እነሱ አልተቀበሉትም። እስራኤል በእንቅልፍ ላይ ነው ያለው። ዓለም ግን ተቀብሎት የተቀበለው በጌታ ኢየሱስ ክርስቶስ የዳነ በጣም ብዙ አሕዛብ አለ። በእነሱ እንቅልፍ ውስጥ፣ ጥልቅ እንቅልፍ ውስጥ በመሆናቸው ምክንያት ሌሎች ሀገሮች ቢሆኑ እንደዚህ አይነት ግጭት ውስጥ የገቡት፣ እነዚህ የሰለጠኑ ሀገሮች የምትላቸው አሜሪካንም ሆነ ብሪቴን ከጎን ለመሰለፍና ልክ የእረፍት ሰዓታቸውን አቋርጠው መግለጫ እስከ መስጠት ድረስ የሚያደርስ ፍጥነት ውስጥ አይገቡም ነበረ። የልብ ትርታዎቻቸው ናቸው ማለት ነው። ገባ አይደለ? በጣም sensitive area ነው። ለዓለም በጣም sensitive የሆነ ቦታ ነው። ስለዚህ ከባድ ነገር ነው የሚሆነው። ከጀርባ እንዳልኩህ ከእስራኤል ጋር የሚደረጉ ጦርነቶች፣ እሷም ላይ የሚደርሰው ጥቃት፣ እሷም ደግሞ ሌሎች ላይ የምታደርሰው ጥቃት አጸፋ እርምጃ ተብሎ የሚወሰደው አጠቃላይ የሰው ልጆችን አደጋ ውስጥ የሚከት ነገር ነው። በዛ መካከል የትኛውም side ላይ ያለ ማለት ነው በጣም ንጹሐን ዜጎች የሚጠፉበት ነው። የሚያሳዝንህ ነገር ይሄ የሮኬት ተኩስ እንደዚህ የተለየ የጦር ቀጠና፣ ጦር ሜዳ ተወስኖለት የሚደረግ ነገር ሳይሆን ንጹሐንን የመጉዳት እድሉ በጣም ከፍተኛ የሆነ ነው እና በጣም አሳሳቢ ነው። ለዚህም ነው የሰለጠኑ ሀገሮችን ብትል አይናቸውን ተክለው የራሳቸው ጉዳይ አድርገው ይህንን ነገር የሚከታተሉት። ዓለም የዓለምን ጠቅላላ አካሄድ የማይነካበት ምክንያት አይኖርም። እንደዚህ ለሁለት ዓለምን የመግመስ አይነት ሁኔታ እስከሚፈጠር ድረስ የሚቀጥል ነገር ነው የሚሆነው። እንዳልከው ከመጽሐፍ ቅዱስ ጀምሮ ማለት ነው በእስራኤል ላይ እና በፍልስጤም መካከል ያለ ጦርነት ከበፊት ጀምሮ ያለ ነገር ነው። ጌታ ኢየሱስ ክርስቶስ እስከሚመጣ የሚቀጥል ነው።
ነገሩ ፖለቲካዊ ቢመስልም መነሻው ግን ሁል ጊዜ መንፈሳዊ ነው። ምክንያቱም ሌላ የጻፈልን መጽሐፍ የለም። ቀደምት የሆነው መጽሐፍ ቅዱስ ግን እንደነገረን ከሆነ ጥንታዊ የሆነ ነገር ነው። ከዘመኑ ጋር መልኩን እየቀያየረ የሚሄድ ግጭት ነው እንጂ so በጣም አስጊ ነው የሚሆነው። እና አሁን አጸፋዊ እርምጃ አልመለሰችም። ስለዚህ እንደዚህ ውጥር ያለ ነገር ነው ያለው። ዜናዎች ጠቅላላ ያንን ነው እየዘገቡ ያሉት። ቀጥሎ ምንድነው የሚመጣው የሚለውን ነገር። እና ተጠቅታ አጸፋዊ እርምጃ አልወሰደችም ማለት ደግሞ የሚመስል ነገር አይመስልም አይደል? ዝም ብለህ ስታስበው so next time ም እንደገና ጥቃት የመፈጸም እድላቸው ይበዛል ማለት ነው። እንደዚህ ብለው ነው የሚያስቡት እና ተንታኞችም የሚናገሩት ነገር። So ጥቃት መፈጸሟ፣ ድጋሚ revenge መውሰዷ የማይቀር ነገር ነው። መቼና እንዴት እንደሆነ ነው እንጂ የማይታወቀው። በሚያሳዝን ሁኔታ ነገም ደግሞ ሌሎች ንጹሐን ይሞታሉ ማለት ነው። ዓለም እንግዲህ እንደዚህ ተወጥራ ነው ያለችው። የሚያሳዝን አይነት ሁኔታ ነው ያለው። አንዱ በረደ ስትለው ሌላ ነገር እየተነሳ በመሀል ንጹሐን ዜጎች ምንም የማያውቁ ከሁለቱም side በጣም የሰው ልጅ፣ እኔ የሰው ልጅ ተፈጥሯዊ አወላለድ ተወልዶ ተፈጥሯዊ ሞት ቢሞት ነው የሚሻለኝ። በመሀል የሚቋረጥ ነገር ነው፣ በአደጋ በጦርነት የሚያሳዝን ነገር ነው ያለው። ግን ወደድንም ጠላንም ይሄ ክስተት የዓለምን ሁኔታ የሚቀይር ነው። አሁን የአቪዬሽን ኢንዱስትሪውን አካሄድ እንዳለ ቀይሮታል። ከ September 11ኑ በኋላ ለመጀመሪያ ጊዜ ከባድ የሆነና በረራዎችን ያስተጓጎለ ነገር ነው የሚሆነው። እስከ መቼ እንደሚቀጥል ውጥረቱ አይታወቅም። የሚያመጣው effect ም በዛው ልክ ከባድ ነው ማለት ነው።
አዎ፣ በተለይ እንደዚህ አይነት ጦርነቶች በጣም ከሰሃራ በታች ያሉ፣ በሶስተኛው ዓለም ላይ ያሉ እንደኛ ሀገር ያሉ ሀገራትን በጣም ይጎዳል።
በጣም።
በተለይ አሁን ከዩክሬንና ከራሽያም ጦርነት እንደተመለከትነው በጣም ብዙ ተጎጂ የሚሆነው ከእነሱም ባለፈ እንደዚህ የሰሃራ በታች ያሉ፣ ምክንያቱም በእነዚህ ሀገራት ጥገኝነት ውስጥ ስለሆነ ያለችው አፍሪካም ከዶላሩ ብትይ ከዛ የ economic system ኡ በጣም በተለያየ መንገድ ይጎዳል። ስለዚህ እኛ አይመለከተንም የራሳቸው ጉዳይ ብለን የምንቀመጥበት አይደለም። ምክንያቱም አሜሪካ ባስነጠሰች ቁጥር ኢትዮጵያ ይሰማል አይደል? So ብዙ ጊዜ እነሱ ይሄ affect አያደርጉንም በምንለው ልክ አይደለም። በተለይ ደግሞ ድሀ ሀገር ስትሆኚ በጣም ድህነት መጥፎ ነው፣ የሰው ጥገኛ ያደርጋል ምናምን እና እንደ ሀገርም እንደዛ ነው። በራሳችን politically መቆም የምንችል ሀገር አይደለንም። Economically መቆም የምንችል ሀገር አይደለንም አይደል? በቃ ከእነሱ የሚመጣው ነገር ይቋረጥ ብለን survive ማድረግ የምንችልበት የ economic level ላይ ስላልሆንን በተለይ እነሱ ጋር የሚፈጠረው እያንዳንዱ ነገር እኛንም affect ያደርገናል ማለት ነው። ከዛ ባለፈ በጣም የሚገርመኝ ጉዳይ እስራኤል ለምን ይህን ያህል center of attention ሆነች ብለን ስንመለከት በጣም የሚገርሙ ህዝብ ናቸው እስራኤላውያን። ይህንን የምንለው ዓለም ላይ እጅግ በጣም leading የሚባሉት፣ ይሄ አሁን ፊት ለፊት ከሚታዩት ሰዎች ጀርባ ያሉት ሞተሮቹ እስራኤላውያን ናቸው።
በጣም 500 የማይሞሉ የሚባሉ አይታል።
ትልቅ IQ level
በጣም በቃ እንዳለ ገንዘቡን ትላለ ሁሉን ነገር ዓለም ላይ ጠቅላላ የተቆጣጠሩት ማለት ነው።
Yeah, IQ level ኣቸው በጣም ከፍተኛ ነው፣ የማሰብ አቅማቸው። በዛ ላይ ደግሞ ቅድምም ስትናገሪ ነበረ ከ300 በላይ የሆኑ ሮኬቶችን እና ሚሳይሎችን ከ99% በላይ አክሽፈናል ነው ያሉት። ምንም እንኳን ሌሎች መረጃዎች እየወጡ ቢሆንም so ያንን ማድረጋቸው እኔ ብዙ አይገርመኝም። ምክንያቱም ዓለም ላይ በጣም አለ የሚባል የ security company ሞሳድ እነሱ ጋራ ነው ያለው። እንግዲህ ዓለም ላይ ያሉት አሉ የሚባሉት እነ FBI እነ ሞሳድ ነው እንግዲህ ልናነሳ የምንችለው። So ሞሳድ የእስራኤላውያን የ security company ነው ማለት ነው። ስለዚህ እጅግ በጣም ጥብቅ የሆነ የደህንነት system ከሚጠቀሙ ሀገራት መካከል እስራኤል አንዷ ነች። ስለዚህ እነዚህ ነገሮች ስትመለከቺ ዓለምንም ከጀርባ ሆነው የሚዘውሩት ሰዎች እነዚህ በጣም ጥቂት የሚባሉ፣ ሀገራቸው በጣም ትንሽ የሆነች፣ ለዛውም stable ያልሆነች፣ ገና ከተመሰረተች 70 ዓመት ያላለፋት ሀገር ነች።
የሚገርም ነው።
በእንደዚች አይነት አቅም ውስጥ ነገር ግን ዓለምን እያንቀጠቀጠች ያለች ነች እና እንግዲህ ስለ እስራኤል በጣም ብዙ አስገራሚ መረጃዎች አሉ። እሱንም ማንሳት ከቻለን።
በጣም ከመጀመሪያ ጀምሮ ራሱ ስታይ ማለት ነው፣ በዮሴፍ መሸጥ ምክንያት ግብፅ ሀገር ውስጥ ገብተው ረሃብ በመጣ ጊዜ ከግብፅ እንግዲህ ምግብ ሊፈልጉ ሄደው እዛ ተዋልደው በዝተው ከዛ በኋላ ፈርዖን እንደዛ በሚያስጨንቅ አገዛዝ ውስጥ ሲገዛቸው፣ ከዛ ሙሴ ከዛ ያወጣቸው፣ ከግብፅ እስራኤል ለመግባት 24 ሰዓት ነው ብቻ በጣም አጭር ሰዓት የሚፈጅ መንገድ 40 ዓመት የፈጀባቸው ራሱ ሲወጡ ማለት ነው። ከወጡ በኋላ የዞሩት ዙረት፣ የመከራቸው ብዛት፣ የመከራቸው ጥልቀት፣ ከዛም በኋላ መሲሐቸውን ጌታ ኢየሱስ ክርስቶስ እኛ ጌታችን ብለን የምንቀበለውን አይ ገና ነው አልመጣም ሌላ ነው የሚመጣው ማለታቸው፣ ያን ደግሞ እንደሚሉ ደግሞ የተጻፈ ነገር መሆኑ ገባ። I think አንዳንዴ የተጻፈልንን ነው የምንተውነው። በዓለም አካሄድ ላይ የተጻፈ ነው ቀድሞ ጌታ ኢየሱስ ክርስቶስን እንደማይቀበሉት even እንደሚሰቅሉት፣ ላመኑት ለተቀበሉት ግን የዘላለም ሕይወት እንዲያገኙ ምክንያት እንደሚሆን። So እንደዚህ አይነት ህዝብ ነው። በቃ በጣም የሚገርም ህዝብ ነው። እንግዲህ ከህዝብ መሀል ነጥሎ ህዝቤ ያላቸው፣ ወገኔ ያላቸው ግን የተመቸ ኑሮ አይደለም የሚኖሩት። Even በተፈጥሮ ሀብት ብትሄድም በጣም ብዙ የተፈጥሮ ሀብት ምናምን የምታይበት አንጸባራቂ አብረቅራቂ ሀገር አይደሉም። ሰለሞን ግን ያንን ቤተ መቅደስ በሚሰራ ሰዓት በእንደዛ አይነት በወርቅ በምን በተለያየ ነገር የሰራው ለአንድ ሰለሞን ለሚባል መንግስት የተለየ ጥበብን እግዚአብሔር ሰጠው። ከዛ በኋላ የዓለም ነገስታት ጠቅላላ ሀብታቸውን እየያዙ እየመጡ ለእስራኤል የሚሰጡበት ሁኔታ ነው የነበረው። እና ስታየው በቃ የተለዩ ህዝቦች ናቸው። ምንም አልክ ምን፣ አማኝ ሆንክም አማኝ አልሆንክም፣ የእስራኤልና የእስራኤላውያንን ታሪክ ያላነበበ እንዲሁም ደግሞ የነሱ ታሪክ የነሱ መውጣትና መውረድ affect የማያደርገው ህዝብ የለም። እንግዲህ እስከ ዓለም ፍጻሜ ድረስ ማለት ነው። ይሄ ነገር ነው ያለው እንግዲህ ዓለም ላይ። ግን በዚህ ሁሉ መካከል አሁንም እኔ አንድ ነገር መናገር እፈልጋለሁ። ጥሩ ዜናዎችን አይደለም እንደ አጋጣሚ እየሰማን ያለ ነው። በተደጋጋሚ በተለያየ አቅጣጫም ቢሆን መጥፎ ዜናዎችን ነው እየሰማን ያለ ነው። እና በመጥፎ ዜናዎችና በመጥፎ ሁኔታዎች መካከል እንዴት ነው ፈገግ ብለን መኖር የምንችለው? እሱ እስኪመጣና እስኪወስደን ወይ ደግሞ እኛ ወደ እሱ እስከምንሄድ ድረስ ወየው ጉዴ መጣብኝ፣ ጉዴ ፈላ ምናምን አይደለም በቃ እያልን መኖር ያለብን። ልክ ማዕበሉ ላይ ለጥ ብሎ የተኛው እነሱ ያልተቀበሉት የእስራኤል አምላክ ብለን እኛ የምንቀበለው ጌታ ኢየሱስ ክርስቶስ እንዳሳየን ምሳሌ ማዕበሉ ላይ ለጥ ብለን መተኛት የምንችለው፣ እንደ ጳውሎስና ሲላስ በእስር ቤት ተጠፍረው ሁልጊዜ በጌታ ደስ ይበላችሁ የሚል አይነት መልእክት መላክ የምንችለው እዚህ ያለውን ምድራዊውን የሚታየውን ነገር የሚያስፈራውን ነገር አይተን አይደለም መሆን ያለበት፣ ዘላለማዊ የሆነውን ነገር ነው። ተስፋችን ጌታ ኢየሱስ ክርስቶስ ነው። ተስፋችን የጸና ነው። ገባ? ያመንነውን እናውቀዋለን። እኛ really እናውቀዋለን፣ ተረት አይደለም። በቃ የነካን የዳበሰን ያየን እሱን በመከተላችን ምክንያት አይናችን ተከፍቶ ያየናቸውን መንፈሳዊ በረከቶች እና በፍቅሩ እንደዚህ አድርጎን ራሳችንን አስክዶን ሌላ ነገር ትተን ስለሱ እንድናወራ ያደረገን ያንን የነካንን ፍቅር፣ ልክ ሳኦልን የነካበት አነካክና ወደ ጳውሎስነት የቀየረው ነገር እኮ ስለነካን ነው ሳናየው የምንወደው። ሳያዩ የሚያምኑ ብፁዓን ናቸው የሚባለው ጥቅስ የደረሰልን ማለት ነው። ስለዚህ እንደዚህ ዓለም የተናወጠ ወሬ ብታወራም፣ ዓለም ረብሻ ብታወራም፣ ለአማኞች ግን ሰላም ነው። መቼ? Everyday። እንዴት? ሁልጊዜ በጌታ ደስ ይበላችሁ። በቃ ተስፋ የምናደርገው እሱን ስለሆነ በማንኛውም ሁኔታ ውስጥ ሆነን ብርሃን ነው ማየት ያለብን። ብርሃን ነው መፈንጠቅ ያለብን። የሰው ልጅ ኑሮ እዚህ ጋር ብቻ አይደለም፣ የሚታየው ብቻ አይደለም፣ የማይታየውም ነው። ለዚህ ነው ብዙ ምሳሌ ያሳየን። ሰርከስ ሊሰራ ፈልጎ አይደለም። በባህር ላይ እየተራመደ ጴጥሮስ ልከተልህ ሲለው ና አለው። ከዛ ጴጥሮስን በባህር ላይ መራመድ ጀመረ። ከዛ በኋላ ኢየሱስን ሲያይ ባህሩ ላይ መራመድ ችሏል። ሁኔታውን ሲያይ አስምጦታል። ይሄ ምሳሌ ዛሬም ህያው ነው። ሁኔታውን አንዴ፣ ጦርነቱን አንዴ፣ ብጥብጡን አንዴ፣ ግጭቱን አንዴ፣ የጌታ ኢየሱስ ክርስቶስን ዓይን እስካየን ድረስ ማዕበሉ ላይ መራመድ እንችላለን። ሁኔታውን ካየን ግን እንሰምጣለን። ስለዚህ በቃ በደስታ ነው መኖር ያለብን፣ በሰላም ነው መኖር ያለብን።
ሰላማችን፣ ደስታችን ከሚታየው ዓለም አይደለም፣ ከማይታየው ነው፣ በእግዚአብሔር ዘንድ ካለው ሀሳብ። የሰው ልጅ ዘላለማዊ ነው። ዘላለማችን የት ነው? በአብ ቀኝ ነው መሆን ያለበት፣ በጌታ አምነን ማለት ነው። ስለዚህ ያንን ነው ማንጸባረቅ፣ reflect ማድረግ ያለብን እንጂ ይሄ የሚታየውማ ከሆነ በቃ meaningless አይሆንም እንዴ? የሰው ልጅ የሆነ ጊዜ ላይ ሳይፈልግ ተወለደ። ከዛ በኋላ አደገ፣ ተማረ፣ ስራ ገባ፣ ሚስት አገባ፣ ወይ ሴትዮዋም ባል አገባች፣ ልጆች ወለዱ፣ በሉ፣ ጠጡ፣ አረጁ፣ ሞቱ። Then what? በቃ ይሄ ብቻ ነው የሰው ልጅ የምድር ላይ ቆይታ? ይሄ ብቻ ከሆነ መፈጠሩ ምን ያደርጋል? So እቺ check point ነች። እዚህ ምድር ላይ የምንኖራት check point ነች። ከፈጣሪያችን ጋር በሚመችም በማይመችም ሁኔታ ውስጥ አብረን እንቆያለን፣ አብረን እንዘልቃለን ወይንስ እዚህ ምድር ላይ የሚወጡና የሚወርዱ ነገሮች እያየን ሁኔታችንን ከዚህ ጋር ሰፍተን ተስፋችን ምድር ላይ በሚታይ ነገር ነው ወይ? እውነት ለመናገር ተስፋውን ምድር ላይ በሚታይ ነገር የሚያደርግ ሰው ሞኝ ነው። ምንም የሚያስደስትም የሚያጽናናም ነገር የለም። ስለዚህ የፈጠረን አምላክ ስለ ፍጡራኑ ስለሚጨነቅ ሀሳባችንን ልባችንን መጣል ያለብን የፈጠረን ላይ ነው እንጂ የዓለም ዜና እያየን፣ ጦርነት እያየን፣ እንደዚህ አይነት ነገሮችን እያየን በየጊዜው በሚመጡ ነገሮች መረበሽ የለብንም። እና ሰላም ለእናንተ ይሁን ተመልካቾች፣ ሰላም ለእናንተ ይሁን ነው የምለው እኔ።
በነገራችን ላይ አሁን ስለ ሰላም ስታወሪ አንድ ትዝ ያለኝ ነገር እንግሊዝኛው ሰላምን በተለያዩ መንገዶች define ያደርጋል።
እንግሊዝኛው ይገልጸዋል አይደል ሮቢ?
እንግሊዝኛው በደንብ የሚገልጸው ነው። እና ለምሳሌ አማርኛ ስለ መደሰት ወይም ስለ ደስታ አማርኛውም still የሚገልጻቸው አሉ። ለምሳሌ ሀሴት አይደል፣ ደስታ እያለ እንግሊዝኛው ደግሞ joy፣ happiness ምናምን እያለ በጣም በርካታ አድርጎ ይዘረዝረዋል። እና ብዙ ጊዜ especially ምድር ላይ ያለ ሰው ተደሰትኩ የሚለው happiness የሚባለውን አይነት ደስታ ነው። Happiness ደግሞ ሁልጊዜም happen ከሚያደርግ የተነሳ ነው።
What happen ከሚለው ጋር።
Happiness የ happiness source happen ማድረግ ነው።
ከሁኔታዎች ጋር።
ስለዚህ የሆነ ነገር happen ሲያደርግ ደስ አለኝ እንላለን፣ በጣም ደስታ ተሰምቶኛል እንላለን። ከዛ ልክ ያ ነገር ደግሞ ሲሄድ በቃ ደስታችንን ይዞት ይሄዳል። ስለዚህ ብዙ ደስታዎች ያሉት ከነገሮች መምጣትና መሄድ ጋር የተያያዙ ይሆናሉ ማለት ነው።
ስሜት ላይ የተንጠለጠለ ማለት ነው። Depth የሌለው።
ስለዚህ አንቺ ደስ እንዲልሽ የሆነ ነገር መፈጠር አለበት ማለት ነው። So ይሄ joy የሚባለው ግን inner happiness ሆኖ በሁኔታዎች በ situation የሚጠፋ እና የማይጠፋ አይደለም። So situation ላይ የተመሰረተ፣ በ situation propagate የሚደረግ አይደለም ማለት ነው። ስለዚህ ይሄ genuine ደስታ ግን፣ by the way ደስታ ላይ በጣም ብዙ ጥናቶች ተጠንተዋል። ማለት የሰው ልጅ ምድር ላይ በጣም ultimately የሚፈልገው ነገር ደስታ፣ ሰላም ነው አይደል? ማለት ሰው የሚማረው፣ ስራ የሚሰራው፣ ንብረት የሚያከማቸው፣ ገንዘብ የሚያገኘው፣ ቤት የሚሰራው፣ የሚያገባው፣ የሚወልደው ደስታን ፍለጋ ነው፣ እርካታን ፍለጋ ነው አይደል? ስለዚህ ልክ ይፈልጋል የሆነ ነገር፣ ከዛ ያገኛል። ከዛ ሲያገኝ ደስታውን ያጣበታል። ምክንያቱም anything አሁን ለምሳሌ አንቺ ሊያስደስትሽ የሚችለውን ነገር፣ በጣም ያስደስተኛል ብለሽ የምታስቢውን ነገር ብሰጥሽ ያ ደስታ የሚቆየው በጣም ለአጭር ጊዜ ነው። ሁሉ ነገር expiry date ስላለው ማለት ነው። ስለዚህ ግን ይሄ genuine ደስታ፣ ይሄ genuine የሆነው joy ያለው በእምነት ውስጥ ነው።
በጣም ትክክል።
እምነት ደግሞ ማንን ካልሽኝ ለምሳሌ እኔ ክርስቶስን እላለሁ አይደል? ስለዚህ ወደ ክርስቶስ ሰው ሲመጣ እውነተኛ የሆነውን joy፣ እውነተኛ የሆነውን ደስታ ያገኛል ማለት ነው።
በጣም ትክክል።
ስለዚህ ይሄ joy የሚባለው፣ እውነተኛ ደስታ የሚባለው genuine ደስታ ያለው በዚህ መንገድ ነው ማለት ነው። So ሰው ደስታውን የሚያገኘው በእምነት ቤቶች ውስጥ ከአምላኩ ጋር ባለው ህብረት ሲሆን ትክክለኛው genuine የሆነውን ደስታ ማግኘት ይችላል ማለት ነው።
እውነት ነው። የህይወትም ጥያቄዎች ሁሉ መልስ፣ በጣም ብዙ ጥያቄ አለ። መልሱ ግን አንድ ነው፣ ጌታ ኢየሱስ ክርስቶስ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። እርፍ ነው የምትለው፣ ገባ? እረፉ፣ እኔም አምላክ እንደሆንኩ እወቁ ያለው ለምን ይመስልሃል? ማዕበሉ ላይ ለጥ ብሎ የተኛው ለምን ይመስልሃል? የምንኖርባትን ዓለም ያውቃታል። የፈጠራትን ዓለም ያውቃታል። ወደ እውነተኛው እረፍት እስከምንገባ ድረስ እዚህ የተናወጠ ዓለም ላይ እረፍት ለማድረግ እንዳልከው ቅድም ከ happening ኦች ጋር ከሚሄደው happiness ሳይሆን ደስታችንን ማድረግ ያለብን ጥልቅ የሆነውና ከፈጣሪው ጋር ጥብቅ ግንኙነት ያለው ወደማይቋረጠው joy ወደሆነው ደስታ ነው መግባትና መዝለቅ ያለብን። ግንዱ ላይ መጣበቅ ነው ያለብን እንጂ ይቺ የእኛ ደስታ ራሳችን የለኮስናትን ሻማ ነው የምትመስለው። ወደድክም ጠላህም ተለኩሶ እስከቆየ ድረስ የሻማ እድሜ የታወቀ ነው። የሆነ ሰዓት ላይ ያበቃል። Source ኡ የማይቋረጥ light ግን፣ source ኡ የማይቋረጥ ደስታ ግን ዓይንህን ጨፍነህ ሁላ የሚታየህ ነው። ይህ ነው በዚህ በስጋ ዓይንህ ብቻ የምታየው ደስታ አይደለም። ገባ? ምን ነካኝ እስከምትል ድረስ ከመሬት ተነስቶ ዝም ብሎ ውስጥህን በደስታ ፍልቅልቅ የሚያደርግ፣ የምታልፍበትን መከራና የምታልፍበትን ስቃይ እንዳታይ የሚያደርግ እውነተኛው ደስታ፣ እውነተኛው ሰላም የሚገኘው በክርስቶስ ኢየሱስ ብቻ ነው። ይህንን ደግሞ የምንናገረው ለሰው ልጆች ባለን ፍቅር፣ እኛ የቀመስነውን ቅመሱ ከማለት ሌላ motive እንደሌለን፣ የሃይማኖት motive እንደሌለን አሁን የምናወራለት እግዚአብሔር ራሱ ያውቃል። ስለዚህ የሰው ልጅ ሁል ጊዜ ማለት ነው ከፈጣሪው ጋር በሚኖረው ግንኙነት፣ እንደገና ምድር ላይ መጥቶ ሰው በሆነው የሰው ልጅን ስጋ ለብሶ መከራን በተቀበለው፣ ሞታችንን በሞተልን፣ ስቃያችንን በተሰቃየልን፣ ደሙን አፍስሶ ነፃ ባወጣን በጌታ በኢየሱስ ክርስቶስ በማመን፣ ከዛም በላይ ደግሞ ከስሞች ሁሉ በላይ የሆነውን ስም ሰጠው የሚለው በስሙ ጭምር የምንድንበት የምንመካበትን አምላክ በማምለክ እውነተኛውን ሰላማዊውን ደስታ፣ እረፍት ማግኘት ይቻላል። ሌላው ሁሉ fake ነው። የሰው ልጅ በሰራው ነገር በቴክኖሎጂ ብትል በምን ብትል ያልቃል። በቃ የሆነ ሰዓት ላይ ያልቃል። እውነተኛ ደስታ አይሰጥም። እረፍት አልባ ነው የምትሆነው። እንደውም ምድር እንደውም በጣም ብዙ ጥረት ነው የምትሰጥህ በራስህ ልደሰት ካልክ። ለዚህ እኮ ነው ጠቢቡ ሰለሞን ከሰማይ በታች አለ ሁሉ ነገር ከንቱ የከንቱ ከንቱ ነው ያለው። ሰለሞን እንደዛ ካለ እኛ ማንን? ከሱ በፊትም ከሱ በኋላም የሌለ ጥበብ የተሰጠው፣ የዓይኑን አምሮት የፈጸመ፣ የልቡን መሻት የፈጸመ፣ ምድር ልትሰጥ የምትችላቸውን በረከቶች ጠቅላላ በእጁ ይዞ የተጠቀመ፣ ከነዛ ሁሉ ነገሮች ግን ደስታን አላገኘም። አየህ። ስለዚህ እውነተኛው ደስታ የሚገኘው በክርስቶስ ኢየሱስ ብቻ ነው። ሰላም ለእናንተ ይሁን ተመልካቾች፣ ሰላማችን የበዛ ይሁን። የተለያየ ጦርነቶችን የተለያየ ውዥንብሮችን በምንሰማ ሰዓት ልባችን አይናወጥ፣ ራሳችንን እናፍቅር። ድንቅና ውብ ተደርጌ ተፈጥሬያለሁ ይላል። ራሱን የሚያፈቅር ሰው ሌላውን ያፈቅራል። ለራሱ ሰላም የሚመኝ ለሌላው ሰላም ይመኛል። ራስን መጥላት፣ ራስን መበቀል ኃጢአት እንደሆነ መጽሐፍ ቅዱስ የሚናገረው ሀሳብ ነው። ስለዚህ ነገን በተስፋ ማየት የምንችለው ለራሳችንም መልካም ግምት ሲኖረን፣ ለወንድም ለእህቶቻችንም ፍቅር ሲኖረን ነው። በጣም ይህንን መልእክት ደጋግሜ እየተናገርኩት ነው እና ይሄ ነው የሚታየኝ። እንግዲህ
በእስራኤልና ኢራን ፖለቲካዊ ትንተና የተጀመረው show በ motivational speech።
ለምን መሰለህ? ሰላም ለዓለም ይሁን፣ ለዓለም ሰላም ይባላል አይደለ? ውሸት። ዓለም ሰላም እየሆነች አይደለም የምትሄደው። ዓለም የበለጠ ሰላሟ እየደፈረሰ እየተናወጠች ነው የምትሄደው። የፈለገ ብትለኝ ዓለም ሰላም አትሆንም። ስለዚህ ሰላም መሆን ያለበት ማን ነው? የሰው ልጅ። ሰላምን በግልህ የምታገኘው ነገር ነው። ገባህ አይደለ? Inner peace፣ የማይሆን ሁኔታ ውስጥ ሆነህ ራሱ ሰላምና ደስታ የምታገኝበት ነገር ማለት ነው። ይሄ ደግሞ ያየነው የቀመስነው ነገር ነው። ስለዚህ የሰው ልጅ በአንደበቱ የሚወጣው በአፉ የሚናገረው ከልቡ የሞላው ነገር አይደለ? የተሞላነውን ነገር ነው የምንናገረው። ሚስተር ሮቤል።
እውነት ነው። በጣም search ይደረጋል እንዳልኩሽ how to be happy፣ how to be successful፣ how to be ምናምን እየተባሉ በጣም search ይደረጋሉ ኢንተርኔት ላይ። እና በተለይ how to be happy አውሮፓውያን በጣም ሁልጊዜ የሚጠይቁት ጥያቄ ነው። ምክንያቱም እንደምታውቂው እነሱ የገንዘብ ጥያቄ ብዙ የለባቸውም፣ የዳቦ ጥያቄ ብዙ የለባቸውም፣ የትራንስፖርት ጥያቄም የለባቸውም፣ የመሰረተ ልማት ጥያቄ የለባቸውም። ስለዚህ basic የሚባሉ ጥያቄዎቻቸውን ስላለፉት አሁን በጣም ብዙ ህዝብ፣ እንግዲህ ከግማሽ በላይ የሚሆነው ህዝብ አንዳንድ ጊዜ አንዳንድ ሀገሮች ላይ በ depression የተጠቃ ነው። ስለዚህ እነዚህ ሰዎች የሚፈልጉት ገንዘብ አይደለም፣ የሚፈልጉት የሆነ ነገር አይደለም፣ የሚፈልጉት ደስታ ነው።
ስለዚህ በጣም ሰዎች seek የሚያደርጉት፣ በህይወት ለመኖር የሚያጓጓቸው ነገር፣ በህይወት ለመኖር አቅም የሚሰጣቸው ነገር ቢኖር ደስታ ነው። እና ስለዚህ ደስታን ለማግኘት የሚረዱ ሰባት መንገዶች፣ 17 መንገዶች እያሉ የተለያዩ ሰዎች ይተነትናሉ። ሰው ደግሞ ከግል experience ኡ ነው ለሰዎች share የሚያደርገው አይደል? ስለዚህ ሰው በልቡ ሞልቶ የተረፈውን ነው ለሰዎች የሚሰጠው። ስለዚህ እኛ ልብ ውስጥ ይሄ ያለ አልን። በሚቀጥለው ደግሞ በሌላ ፕሮግራም እንገናኛለን።
አዎ፣ እውነትህን ነው። ለመጠቅለል መንገድ ስትል ያስታወስከኝ ሰባት መንገዶችም 10 መንገዶችም 12 መንገዶችም ደስታን ሊሰጡ አይችሉም። መንገድ እኔ ነኝ ያለው ጌታ ኢየሱስ ክርስቶስ ነው። እና በእውነተኛው መንገድ ላይ፣ በእውነተኛው በር ላይ ከገባን፣ በር እኔ ነኝ ያለው ጌታ ኢየሱስ ክርስቶስ ነው። በእኔ በቀር ነው ያለው፣ ወደ አብ የሚደርስ የለም ነው ያለው። እና እውነትን ፍለጋ፣ ሰላምን ፍለጋ፣ ደስታን ፍለጋ፣ ፍቅርን ፍለጋ ከምንሰቃይ ፍቅር እግዚአብሔር ነው ተብሎ ተነግሮናል። እውነት እኔ ነኝ ብሎናል። ሌላ እውነት ምን ያስፈልጋል? በሩ እኔ ነኝ ብሏል። በቃ በእኔ በቀር ብሏል። ወደ አብ የሚደርስ የለም። ስለዚህ ይህ ሁሉ ነገር የነገረን የተረጋገጠውን ክርስቶስ ኢየሱስን በመከተልና በመውደድ ደስታችንና ሰላማችንን በግላችን እናጽና፣ ለሌሎቹም ሰላም እንስጥ እንጂ እውነቴን ነው የምነግራችሁ፣ ዓለም መቼም ሰላም አትሆንም። 10 ዘፈን ብትዘፍንላት ሰላም ለዓለም ብትል ሰላም አይመጣም። እና እናመሰግናለን። ባያልቅም አልቋል። ሌላ ቀን እናወራለን።
በጣም አመሰግናለሁ ፓስተር አስቴር፣ በጣም ነው የማመሰግነው።
ስነ ስርዓት።
እንግዲህ ይህን የመሰለ ስቱዲዮን ለቀረጻ የፈቀደልን ስጦታ ስቱዲዮ ጀሞ 1 ኦልማርት ፊት ለፊት ናቲ ህንፃ፣ እንዲሁም ደግሞ ቦሌ ዳት ህንፃ ሳፋየር አዲስ ሆቴል አጠገብ ይገኛል ማለት ነው። ስጦታ ስቱዲዮ በጣም ነው የምናመሰግነው።
እናመሰግናለን።
ሰርግ፣ የተለያዩ photo shoot ኦችን ያደርጋሉ ማለት ነው። እጅግ አድርገን እናመሰግናለን። መልካም ጊዜ።